ቤዛ ከነሳሚ ጋር ስለነበረች ያየችው የሱራፌልን ፎቶ edit በማድረግ ሁሉን ነገር አመሳስለው ሱራፌል እንዳገታት ማማየን ሁሉንም ነገር ቪዲዮ ሰርተው ይልኩለታል። እናም ሳሚ እዛው ከቤዛ ጋር ቁጭ ብለው ስለነበር እዛው ቤታቸው ይሄ ነገር ሱራፌል አይደለ እንዴ ያንቺ ባል እኮ ነው ሲል እስኪ እስኪ ልየው ብላ እሷም ስታየው ቪዲዮ ላይ ሱራፌልን ፎቶ ታያለች። ይሄ ሱራፌል አይደል ራሱ ሱራፌል እኮ ነው ስትል እጅግ በጣም ትናደድና ሳሚም እገለዋለው፣ ይህንን ሰው እገለዋለው፣ አጠፋዋለው ሲል ሁለቱም ተነስተው ወደ ቤት ይመጣሉ። ቤዛ በሩን ከፍታ እንደገባች አንተ ከሀዲ ስትል ፊት ለፊት አግኝታው ስለነበረ ሱራፌልም ምንድን ነው እሱ ደግሞ ምን ሆነሽ ነው ሲል ሳሚ ዘሎ ሱራፌልን ይዘዋል። ሱራፌልም እጅግ በጣም ይናደድና አንተ ቆይ ምን እያረክ ነው? ምንድን ነው እሱ? ልቀቀኝ፣ ወደዛ ሂድልኝ፣ እቤቴ ምን ልሰራ መጣህ? ምንድን ነው ደግሞ ምን ፈልገ ነው ደግሞ ምን አይነት ድራማ ሰርታችሁን የመጣችሁት? ሲል ሱራፌል ይናገራል። ሳሚም እጅግ በጣም ይናደድና ደግሞ አታፍርም እንዴ ሲል ቆይ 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 ሳሚ እባክን ቆይ አሁን አትያዘው መጀመሪያ መጠየቅ ስላለብኝ ነው ትልና እኔ የምልህ ግን ቆይ ሱራፌል ምን እያደረክ ነው ያለኸው? ምን እየሰራህ ነው? አሁን ማማዬን ትለቃታለህ አትለቃትም? ትለዋለች። ሱራፌልም ግራ ተጋብቶ ደግሞ ይሄን ድራማችሁን ከዛ ከማይረባ ዶክተር ጋራ ድራማ ሰርታችሁ መጣችሁ እንዴ እኔን የምትጠይቁኝ? ከዚህ ስለ ማማዬ የማውቀው ታሪክ የለም፣ ስላንተ እህት አላቅም፣ እዛው ድራማህን እዛው ጨርስ ከዶክተሩ ጋር ይለዋል። እኮ ምንድን ነው እኛ እኮ ፎቶ ይዘናል፣ ቪዲዮ ማስረጃ ይዘን ነው አንተ ነህ ያልነህ። ደግሞ አታፍርም እንዴ ስትክደኝ? አንተ ግን ቆይ አሁንም እያስመሰልክ ነው ስትል ቤዛ ባሏን ትናገረዋለች። ምንድነው የምትይው ግን አንቺ ግን ቆይ እስኪ የታለ ፎቶ አሳኝ፣ አምጣውማ ሳሚ፣ እኔ ላሳየውና እስኪ ማን ውሸታም እንደሆነ መታወቅ አለበት እኔ ወይስ አንተ ስትል ሱራፌልን ትናገረዋለች በቁጣ። ሱራፌልም ያንን ቪዲዮ ያይና ይሄ ፎቶ እውነት የኔ ነው? ይሄ እኮ ሆን ብሎ የተቀነባበረ ቪዲዮ ነው፣ የተቀነባበረ ፎቶ እንደሆነ ለይተሽ አታውቂም እንዴ? ምንድን ነው እኔ ላይ መጮሂው? ስማ አንተ ደግሞ እዩልህ፣ ራስህ በሰራኸው ራስህ ጉድጓድ ውስጥ ትገባለህ፣ በቆፈርካት ጉድጓድ ትገባባታለህ። ከዛ ከማይረባ ዶክተር ጋር ተመሳጥረህ ነው አይደል? አሁን ደግሞ እህቴን አገታት ብለህ የመጣኸው። አሁን ቤቴን ለቀህ ትወጣለህ አትወጣም? ሲል ሱራፌል ሳሚን አንጠልጥሎ ወደ ውጭ ይወረውረዋል። ሱራፌልም እጅጉን ደንግጦ እየሮጠ እባክህን እባክህ ሱራፌል እኔ ካንተ ምንም ነገር አልፈልግም፣ እህቴን ብቻ ነው የምፈልገው፣ እባክህ ማማዬ ልቀቅልኝ ሲል አሁን ትሄዳለህ አትሄድም? እየባሰ ነገር ሳይከተልህ ስለ እህትህ የማውቀው ታሪክ የለም፣ እዛው ያስቀመጥክበት የደበቅበት ቦታ ሄደህ እህትህን ማስፈታት ትችላለህ ይለዋል። ሳሚም እጅጉን ተናዶ ወደ ቤት ይሄዳል። ቤዛም ግራ ተጋብታ ቆይ ግን ሱራፌል ምን እያረክ ነው ያለኸው? ቆይ አንተ ግን ማነህ ምንድነህ? ስትለው ቆይ ፎቶ ልታሳይኝ ትችያለሽ? ድጋሜ ፎቶን ማየት እፈልጋለሁ ካለሽ ይላታል። እነሱም እሺ እንውጣን ብላው ወጥተው መኪና ውስጥ ቁጭ ብለው ስለነበረ እሺ እንደውም እስኪ ለሆነ ነገር ብዬ ከስልኩ ላይ ከሳሚ ስልክ ላይ ወደ እኔ ስልክ ልኬው ነበረ፣ ቆይ እሺ ላሳይህ ትለዋለች። ሱራፌልም ያንን ስልክ ተቀብሎ ፎቶን በደንብ ሲያየው እና አሁን ይሄ እኮ ታዲያ edit እኮ ነው። አንቺ ግን ቆይ ስታስቢው እኔ ሱራፌል እንደዚህ አይነት ልብስ አለኝ፣ እንደዚህ አይነት ጫማ ለብሻ አይተሽኝ ታውቂያለሽ? ይሄ የምንም የተራ የባላገር ልብስ እኮ ነው። ይሄ ልብስና ጫማ እንዲህ አይነት ልብስና ጫማ አለኝ ስታስቢው አንቺ ሌላው ይቅርና እስኪ ንገሪኝ፣ ባለሙያዎች አሉ ይሄንን ነገር ወስጄ ማሳየት እችላለሁ፣ ማን እንደሆነ ማውጣት ይቻላል ይላታል። ቆይ ግን ይሄ ራሱ ሳሚ አይደለም ሲል ለቤዛ ይጠይቃታል። አላግም ግን ቆይ እስኪ ስትል ከዚህ በፊት ከነሳሚ ጋር ሆና የሆነ ጓደኛው ምግብ ይዞላቸው እንደመጣና እንደተዋወቃት ታስታውሳለች። ስታስታውሰው ይሄ ልብስ ያ ሰው ለብሶት እንደነበረ ጫማውንም ልብሱንም አይታው ስለነበር ይሄ ሰው ማለት እኮ ራሱ ነው ስትል ትደነግጣለች። ቆይ ምን አስደነገጠሽ ቤዛ ምን ነው ሲላት፣ አይ እየተጫወተብኝ ነው።
በጣም ይቅርታ ትለውና መኪናውን ከፍታ ትወጣና ከመኪናው ጀርባ ቆማ እጅግ በጣም ትናደዳለች። ቆይ ምንድን ነው የሆንሽው ቤዛ? ምንድን ነው የምታውቂው ነገር አለ ሲላት ራሱ ነው ራሱ ሳሚ እየሰራው ስራ ነው። ስለዚህ ይቅርታ ሱራፌል፣ በሆነ ባልሆነው አንተ ነህ እያልኩኝ አንተን እያስቀየምኩህ ነው። እናም ይቅርታ አድርግልኝ ስትለው በፍጹም ችግር የለውም እኔ አልቀየምሽም ቤዛ አይዞሽ ይላታል። እናም ተቃቅፈው አይዞሽ እሺ ምንም ችግር የለውም እውነታው ሲወጣ ራሳቸው ያፍሩበታል። አሁን ለማንኛውም ወደ ቤታችን እንሂድ ትልና እሺ ብለው ወደ ቤት ይሄዳሉ። ሱራፌል ቤት ከገባ በኋላ ቤዛ ግን የሄደችው እነ ሳሚ ጋ ነበር። እነ ሳሚ ጋ ስትሄድ ሳሚ እቤት አልነበረም የነበረው እህቱ ነበረችና ሳሚ ስትላት፣ የለም ሳሚ አንቺም ይሄን ነገር ታቂ ነበር አይደል ስትላት፣ እኔ በፍጹም አላቅም እውነት ሳሚ ሲነግረኝ ነው እንጂ እኔ አላቅም ትላታለች። እናም ከዚህ በኋላ ንገሪው ሳሚ ካጠገቤ እንዳይደርስ ከዚህ በኋላ እዛው የሰራውን ስራ ራሱ እዛው ይጨርሰው፣ አያፍርም። ራሱ ባደረገው ድርጊት ደግሞ ባሌን ሲጠረጥርብኝ ትልና ከዚህ በኋላ ማናችሁንም አልፈልግም ትልና ጥላው ትሄዳለች። እንደ ሄደችም ዶክተሩ ጋር ነበር የሄደችው። ዶክተሩንም ስማ አንተ ቆሻሻ ዶክተር ግን ማነህ? ምንድነህ? ከዚህ በኋላ ይውልህ ከባሌ ላይ አይንህን አንሳ፣ ከኔም ላይ አይንህን አንሳ፣ ባሌን ተውልኝ በቃ አልፈልጋችሁም ትልና ዶክተር ክሮቤልንም ተፍታበት ትታው ትሄዳለች። ስትሄድ በር ላይ ትጂ ቆማ ነበረ። ከመኪና እንደወጣች ቤዛ ቆይ አንቺ ቆራጣ ቆርጥረጥ ምን ልትሰሪ ነው እዚህ በሬ ላይ የመጣሽው? ምን ልታረጊ ነው ስትል ትጂ የነበረውን የድሮውን ድራማ ሁሉ እኔ እኮ ምንም አላቅም፣ እዩልሽ ሱራፌል ነው ድራማውን ሁሉ እየሰራው እንድገልሽ የሚያደርገኝ ሱራፌል ነው ስትል ትነግራታለች።